እሺ፣ ያው መጀመሪያ እንትን የሆነ normal ተብሎ የሚታየውን life፣ ሁሉም ሰው የሚሄድበትን መንገድ፣ እኔም በዛ መንገድ ውስጥ ነበርኩኝ። እንዳለ substance abuse ኦቹ ነበሩ፣ addiction ኑ ነበር፣ porn addiction ኑ ነበር። እና መጀመሪያ እነዚህ የሆኑ አጫጭር የደስታ አማራጭ መንገዶች ናቸው እና ትክክለኛ እረፍት ያለው ደስታ ግን የላቸውም። አላቸው፣ ደስታ sign አላቸው። የሆነ ብልጭ ብሎ የሚመጣ substance based የሆነ dependent ያለው ስሜት አላቸው። ከዛ ግን ደግሞ ወቀሳ አላቸው፣ የሆነ pain አላቸው። ጉዳዩ ሲፈጸም pain አለው እና የሆነ shift አስፈለገኝ። ይሄ በዚህ መንገድ መቀጠል እንደሌለበት ገባኝ። እንዴት እንደሆነ አይገባኝም ነበር እዛ እንዴት የሚለው መልስ የለውም።
ዝግጅት።
አዎ፣ ዝግጅት ፈልጋ ግን ጥያቄ አለ። እስከ መቼ ነው በዚህ መንገድ? የሆነ ቦታማ መቆም አለበት። እና ይህ ጥያቄ ቆየ እኔ ጋር ብዙ ጊዜ ጥያቄው ነበር፣ ግን አልወጣውም ነበር። ከዛ በዛው system ውስጥ ተመሳሳይ መንገድ ውስጥ ሆኜ አለ ጥያቄ እኔ ጋር። ከዛ እንዴት ሆነ፣ ያው ፍለጋ ውስጥ ገባኝ ማለት ነው። በራሴ እነዚህ ነገሮች ለመፈለግ ሞከርኩ። ከዛ ደግሞ ከአንተ ጋር የተገናኘንባቸው አጋጣሚዎችም አሉ፣ ያወራናቸው ነገሮች አሉ። እነሱ ትንሽ መንደርደሪያ ይሆናሉ። የሆነ shift የሆነ በዚህ ጋር የሆነ መንገድ አለ ብሎ ሲጠቁም የሆነ ሰው ከዚህ የተሻለ እኮ መንገድ አለ። Okay። ግን ደግሞ እዚህ ጋር አንድ በጣም መሰመር ያለበት እነዛን ጉዳዮች፣ እነዛን dependency ዎች ለመተው ወይ ደግሞ ከዛ ለመውጣት የ substance ኦቹን ጉዳት ማወቅ ብቻ በቂ አይደለም። አንድ ሰው ሲጋራ ለማቆም ሲጋራ እንደሚጎዳ ማወቁ አይደለም በቂ አይደለም። ጫት ሱስ አለው። ይሄ በ normal ሰው በሚሰጠው judgment ማወቁ በቂ አይደለም። ማወቁ አያድነውም። ያን ሲጋራ ላይ ያለች የሆነች ሳምባ ባኮ ባለቤቱ እንዳያጨስ ምክንያት አትሆንም። እንደውም ሐኪሞች ይጠቀሙት ያለ ይሄንን ሐኪሞች እንደውም በጣም metabolism ን በሙሉ በደንብ የሚያውቁት ሰዎች ያንን ሲጠቀሙት ያለ እና እውቀቱ ብቻውን መፍትሄ አይሆንም። አንድ ግን ምን አለ አሁን ከራሴ መንገድ ያየሁት የለውም እርካታ። መጨረሻ የሆነ ውስጥ የሚጠይቀኝን እርካታ አላገኘም ከዛ ውስጥ። የሆነ ግን comfort zone ነች። በዛም ውስጥ እርካታ ከሌለ፣ በዛም ውስጥ ሰላም ከሌለ ከዛ ወጥቼ ለምን ሰላም አላጣም? አንደኛ እዛ ውስጥ pain ካለ አሁን በትክክል pain ን ለምን አላየውም? እዚህ ጋር የሆነ ትንሽ uncomfortable መንገድ አለ። ለውጥ ሊመጣ ነው ማለት ነው። ለውጥ comfortable አይደለም የትኛውም ቦታ ላይ። ምክንያቱም ትናንት ያላረኩትን ነገር ማድረግ አለ፣ ትናንት ያላረኩትን አለማድረግ አለ። ስለዚህ comfortability የለውም። አዲስ ነገር መሞከር አለ። ወደኋላ ሲዞር ደግሞ እነዛው ድግግሞሾች ነው ያሉት፣ ተስፋ የሚመስሉ እረፍት የሌላቸው የሆነ comfort የሚመስሉ ሲያልቁ ወቀሳ፣ ሌላ hangover ምናምን ያላቸው። ከኋላ ያለው ይሄ ነው። አዲሱ comfortable አይደለም። ስለዚህ በቃ ለዛ ከዛ ነገር ያለህ በጣም አሰልችነት፣ በዛ ነገር ውስጥ መቆየት የሚሰጥ በጣም ጥሩ ያልሆነ እንትን ይገፋሃል ማለት ነው። ወደዚህ የትኛውንም ነገር ለመሞከር አትፈራም። ምክንያቱም እዛም ሰላም የለም። አንደኛዬን ታዲያ ወጥቼ ውስጡን ውጭ እንትንና ትጋፈጣለህ። ፈተናዎች አሉት። Comfortable አይደለም። በረከቶች በደንብ አሉት። በጣም በረከቶች አሉት። ለምሳሌ በመጀመሪያ ሰሞን ላይ ልክ ይሄ ሲጋራ የቀረሽ ጊዜ የሆነ እዚህ አካባቢ የሆነ ወረብ ሁሉ ሰማሁ። ዝማሬ ነው የሚመስለው። ሰላም ቀለለ ምናምን ምንድን ነው?
ከዛ ማታ ማታ የሚደክመኝ ምናምን የለም ድካሙ። ቀጥ ብዬ ስንቀሳቀስ አገኘሁት ራሴ። ሩጫ ስሮጥ ምናምን አንድ 10 ሜትር ሄጄ የሚያለከልከኝ ነገር የለም። ከዛ ውስጤ ደግሞ እኔን ማክበር ጀመረ። ልክ ነህ፣ አሁን ጥሩ ይመስለኛል ምናምን የሚል ነገር እሰማለሁ በስሜት ውስጤ። ስሄድ uncomfortability አለ። በ uncomfortability ውስጥ አሁን ደግሞ የሚስበው ነገር አለ። በቃ ያ ነገር ለእኔ ትክክለኛ ቦታ ያልነበረም። ትክክለኛ ቦታ ያልነበረ ማለት እንዴት ነው? ትክክለኛ የእረፍት ወረዳ ያልነበረም። ከዛ ከዚህ ስወጣ አሁን ባለመመቸት ውስጥ ሰላምን አገኘኋት ማለት ነው። የሆነ depression ውስጥ እረፍት አለ፣ በጣም ማላውቀው እረፍት፣ ስሜት ለውጥ አለ። Normally እነዛን ይሄን uncomfortability መንገድ መሄድ ሲጀምር ማመን ጀመርኩኝ። አሁን በዛ መንገድ ልምጣ ወደዚህኛው መንገድ እና normally ራሴን ማመን ጀመርኩኝ። ከዛ የሆነ ማምነው ነገር ደግሞ መፈጠር ጀመረ እኔ ውስጥ። ስልጣን ማብዛት ጀመርኩኝ። አሁን ወደ ኋላ ሁሉ ስዞር አልችልም መመለስ፣ እኔ አይደለም አልችለው፣ ውስጤ አይቀበልም። No ነው የሚለኝ፣ በቋንቋ ሳይሆን በስሜት ይከለክለኛል። አይቻልም ወደ ኋላ መመለስ፣ ዝም ብሎ ወደፊት የሚሄደው። Okay፣ ወደፊት ደግሞ እንዴት ነው የሚሄደው? ድሮ የነበሩትን ነገሮች መፈተሽ አለ። አሁን ደግሞ ድሮ ሳደርጋቸው የነበሩ ነገሮች በሙሉ መፈተሽ አለባቸው። ቀኑን ሙሉ መተኛት ወይ ደግሞ ቀኑን ሙሉ ሙዚቃ መስማት ምናምን ልክ አይደለም ይለኛል። አሁን አዲስ ነገር አምጣ፣ አዲስ ልምድ። ስለዚህ ከሆነ old ወደ አዲስ state ሲመጣ አዳዲስ ልምምዶች ያስፈልጋሉ። በዛ አዲስ ልምምዶች ስትቀጥል በጣም የሆነ ውስጥ እያደገ የሚመጣ ነገር አለ። እንዳልከው ስልጣን ይጨምራል። ከዛ አዲስ እየሆንኩ ነው የሚመጣው። አሁን ሰዎች ሁሉ እንደ ምንድን ነው ተቀየረ ይሄ ልጅ፣ ምን እየሆነ ነው ምናምን ሊሉ ይችላሉ። ቤተሰብ ሳያንስ ቤተሰብ ሳይቀር እንደዚህ አይነት ጥያቄ ያነሳብሃል። እና በዛ መንገድ ትመጣለህ። እቺ ደግሞ ትንሽ ከሄድክ በኋላ አሁን ፈተና አላት። Normally አሁን እነዚህ substance ኦች ሲነሱ ሌላ ማላውቀውን ሰው ነው የተዋወቅኩት። Substance አነሳለሁ ተዋለሁ ብዬ ሌላ issue ልፈታ ነው ማለት ነው። አሁን የሆኑ ስሜቶች መምጣት ጀመሩ። የሆነ ማላውቀው በጣም አይነት ሰው መምጣት ጀመረ። ስለዚህ መፈተሽ ውስጥ እገባለሁ። እንዴ ምንድን ነው? ለምንድን እንደዚህ የሚሰማኝ? ለምንድን ነው እንዲህ የሚሰማኝ? ድሮ እንዴት ነበር ሲሰማኝ የነበረው? በቃ የሆነ ጫና ያደረበት በጫና ውስጥ ያደገ የሆነ ልጅ አለ ማለት ነው ማላውቀው። እንዲህ ወይ አፍኛው ሊሆን ይችላል፣ ከውጭ ሰዎች አፍነውት በዛ መንገድ የመጣ የተደበቀ ልጅ አለ ማለት ነው ማላውቀው። Okay ብዬ ደግሞ ዩቲዩብ ላይ እንደዚህ አይነት ፍለጋዎችን ሳረግ ያገኘኋቸው ሰዎች አሉ። አሁን ሎሪ ላድ የምትባል አንዲት ሴት አለች። ምን አይነት ነገር አየሁኝ እሷ ጋር፣ Normal ስሜቶቻችን እንዴት handle እናደርጋለን እና ያንን ማላውቀውን ሰው በሆነ መንገድ እውቀት ሰጠችኝ። እሷ ነው ይሄ ማለት በዚህ በዚህ መንገድ ነው፣ እንደዚህ ነው ምናምን ብላ ስትነግረኝ ተመልሼ ማየት ጀመርኩኝ የራሴን መንገዶች። የሆነ ቦታ ረጅም ዝምታ ለካ የሆነ ትርጉም ነበረው። የሆነ ቦታ መናገር ሳልችል ከብዶኝ ዝም ብዬ አንድ አራት ምናምን ጠጥቼ ሌላ ሰው የሆንኩበትን ነገር አስታወስኩኝ። እሱ እንዴት ነው፣ የሆነ ቦታ ቁጭ ብለን እየተጨዋወትን ነው ከጓደኞቼ ጋር ምናምን፣ ከሰዓት ለካ ስንዞር ጨር ብሎኛል በሆነ መንገድ እና ጭኜ ራሴን ተጭኜ አልፌዋለሁ። አልተመቸኝም ይሄ ምናምን ከማለት ነው አይ ልክ ነው፣ እስኪ ልክ አይደለም ልክ ነው ምናምን ብዬ አልፌዋለሁ። ማታ ሁለት ሶስት ምናምን ካልን በኋላ እራት በልተን ስንጨዋወት አሁን የሆነ ምክንያት ያልሆነ ነገር አወሩልኝ። ከዛ በኋላ ላሳየሁት ስሜት ምክንያት የማይሆን ነገር አንስተውብኝ ማላውቀውን ሰው አገኘሁት። ጠረጴዛ ፊት ሰው ረግሮ አገኘሁት ራሴ ምንድን ነው ማለት ነው። እንደዚህ ነው የለም፣ እንደዛ አይደለም። ከዛ በዛ መንገድ ምናምን አለፍኩ። እነዚህ እንግዲህ
ከዛ መሀል ላይ እኮ ተናደህ ታውቃለህ?
አዎ፣ ይሄ አሁን በፊት ላይ የነበረኝ እንትን ነውና ይህንን ማየት ስጀምር አሁን ደግሞ አዲስ ከመጣሁት መንገድ በአዲስ ካገኘሁት ሰውና የድሮውን መፈተሽ ሲጀምር ማየት ጀመርኩኝ ራሴን። Address ሆኜ ስመልሰው ማየት ጀመርኩኝ ራሴን። Okay፣ እንዲህ እኮ አልነበረም። ፈጽሞ አዲስ ትርጉም ይመጣል። ቀድሞ የማውቃቸውን ነገሮች በአዲስ መልኩ መቀበል አለ። ቀድሞ የማውቀውን ራሴን ሰው አልቀይርም፣ ግን ራሱኑ የሆኑ የሆኑ ትርጉሞች ትንሽ ዞር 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 ማድረግ አለ። ስሜቶችን በአዲስ መንገድ መቀበል አለ። ያን substance ስተው ተንጋግተው የመጡ negative የሆኑ thought ኦች፣ በጣም negative የሆኑ ስሜቶችን በፊት handle የማደርግበት መንገድ እና አሁን handle የማደርግበት መንገድ መቀየር ይኖርበታል ማለት ነው። እነዛ ስሜቶች እንደሆነ energy ተቀብሎ ከነሱ detach ማድረግ ይመጣል። አሁን በፊት እነዛን ስሜቶች ሽሽት የሆነ ቦታ ይካሄዳል፣ substance ቦታ የሆነ ቦታ። አሁን ስሜቱ የራሴ ነው፣ ግን ስሜቱን አይደለሁም እኔ። ስሜቱን feel አደርገዋለሁ ከጀርባ ሆኜ። Feel ሳደርገው ነፃነት አለው፣ ትንሽ comfortable ነው፣ ግን የሆነ ማረፊያ ያገኛለሁ፣ ሰላም ይሰጠኛል፣ ይጠፋል።
ጥቂት ጥቂት ነው የሚቆየው።
ጥቂት ነው የሚቆየው። Feel ሳደርገው በፊት ፈራው ሸሸው ነበረ እና አሁን እንደዚህ አይነት ትርጉሞች ይመጣሉ። አሞረስ እንዲህ እንዲህ። አዎ፣ ጥያቄው የቆየ ነው። ከዚህ በፊት እንዲህ ትቼ ተመልሼ ማወቅ አለሁ። ብዙ ጊዜ ከዚህ ወጥቼ በሌላ እንትን ውስጥ ቆይቼ በቃ ተውኩት ተገላገልኩ ምናምን ስል ሳላውቀው የባሰ እንትን ውስጥ ራሴን አግኝቼው አውቃለሁ።
እንትን
እዛም ጋር ግን ጥያቄው ስለነበረ ነው ወደዛ እንትን የሄድኩት። የመጀመሪያው እንዴት ነው ራስን መሸሽ አለው። አሁን ራሱን መሸሽ የለውም። በቃ ስሜቶቹ የራሴ ናቸው፣ detach አደርጋለሁ እና አንደኛ የጥያቄው መኖር ትልቁን ቦታ ይይዛል። ከዛ ጥያቄውን ለመፍታት ፍለጋ መጀመር ደግሞ ሌላኛው መንገድ ነው። ፍለጋ በየትኛውም መንገድ ፍለጋ ዩቲዩብ ሊሆን ይችላል፣ አጠገቤ ካሉ ጓደኞቼ፣ ከማውቃቸው ነገሮች፣ ከመጽሐፍ አሁን ፍለጋ አለው እሱ ረጅም ፍለጋ። በዛ ፍለጋ ውስጥ አገኛቸዋለሁ ብዬ ከገመትኳቸው ውጪ ባላሰብኩት መንገድ የሆነ የሆነ ትርጉም አገኘ፣ የሆነ የሆኑ ሰዎች አገኘ እና
ተአምር የሚጠብቁ ሰዎች ይሄን ማየት ያለባቸው።
ተአምር፣ አዎ፣ ተአምር የለም። ተአምር የሚባል ነገር የለም። ሁሉም ነገር evolution ነው። አዎ፣ የዛሬ 4 ዓመት ምናምን የነበረብኝ ጥያቄ ነው ይሄ። ጥያቄዋ ያኔ ከዛም በፊት ነበር ልትሆን ይችላለች። እንትኑ ነው የሚለያየው የሞከርኩባቸው መንገዶች። ዋናው ፍለጋ ያስፈልጋል። ጥያቄው ተመችቶኝ ነበር ወይ? አልተመቸኝም ነበር። ግን ደግሞ እንዴት አድርጌ ደግሞ ከዛ እንደምወጣ አይገባኝም ነበር። ግን ጠይቃለሁ፣ መውጫ መንገድም ፈልጋለሁ። እነዚህ ነጥቦች ናቸው ትልልቅ። ከዛ ከተለያዩ ነገሮች ደግሞ መልስ መፈለግ አለ፣ መሞከር አለ።
የሚሰማ ሰው ደግሞ ሲኖር ለውጥህን የሚናፍቅ።
አጠገብህ ደግሞ ለውጥን የሚያይ ሰው፣ የሚናፍቅ ሰው፣ የሚያበረታታ ሰው፣ እስከተወሰነ ጊዜ check የሚያደርገው ሰው፣ እንደዛ አይነት ሰው ይፈልጋል።
ትመለስበታለህ የሚሉ የሚያስፈራሩ ድምፆች ያላቸው ሰዎች ይኖራሉ።
ይኖራሉ። እዛ ሰዎችም ይኖራሉ እና እንደዛ ነው። ሰው ያስፈልጋል። የመውጣት ጥያቄ ያስፈልጋል። መፈለግ ይፈልጋል። እዛ ያ ተመችቶን ከሆነ ችግር የለውም። ማንም ሰው ያለበት ነው ከተመቸው ምንም አታደርገው። ካልተመቸው ነው አሁን እዚህ ጋር እንትን መሆን ያለበት። አልተመቸም፣ እሺ፣ ካልተመቸ መንገዶች ፈልግ፣ ከዛ ሞክር፣ ጣር። በየትኛውም መንገድ በጥረት ውስጥ መልሶች አሉ። እኔ አሁን ሎሪ ላድ የምትባል አንዲት ሴት ዩቲዩብ ላይ ምናምን አገኛለሁ ብዬ ምን የትኛውም ግምት ያልነበረም ሙከራ ስለነበር ግን ባላሰብኩት መንገድ እሷ ጋር ተዋወቅኩ።
እንደዚሁ በስነ ጽሁፍ ምናምን ከአንተ ጋር የተዋወቅንበት መንገድ ደግሞ አለ። እዛም ጋር ጥያቄ ስላለ ነው እና ጥረትና ጥያቄ ይፈልጋል። ከዛ ያንን uncomfortable መንገዶች ማመን ይፈልጋል። በምቾት ምናምን ቀላል መንገድ የለውም፣ አቋራጭ ምናምን የለውም። ቀጥ ያለ መንገድ ነው፣ ግን ሰላም አለው። በጣም ብዙ በረከቶች አሉት። አይንን ነው።
እናመሰግናለን።